ኤፍሬም ለባሕዊ ተናግሮታል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። በሀገሩ ሶርያዊ በክብሩ ለባሕዊ ይባላል። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዶ ነበረና አርዮስን ተከራክረው ረድተው አውግዘው ለይተው ሃይማኖትን አጽንተው ከተመለሱ በኋላ ሌሊት ካደሩበት ቦታ አምደ ብርሃን ከምድር እስከ ሰማይ ድረስ ደርሶ በሕልሙ ራእይ ያያል። ራእዩን እንደገለጽክልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት ቅዱስ ኤፍሬም የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ አምድ ጽኑ ነው፣ እሱም ለቤተ ክርስቲያን አምድ ጽን ነውና፣ አምድ ብሩህ ነው፣ እሱም በትምህርቱ የሰው ልቡና ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ቅዱስ ኤፍሬምም መምህርን ካወጡበት ቦታ መልሶ ሳያገቡ መሄድ ፈሊጥ አይደለምና መምህሩ ያዕቆብ ዘንጽቢን ካወጣበት ቦታ መልሶ አግብቶ ስለ ሦስት ነገር ይሄዳል። ባስልዮስም ቁጥሩ ከ300 ነው። በእርግና በደዌ ምክንያት በርቀተ ሀገር በርቀተ ፍና እንዲሉ የቀረበት ምክንያት አልታወቀም። ከጉባኤው አልተገኘም ነበረ። ነገር ግን ቅዱሳን በቦታ ቢለዩ በጸጋ በክብር አይለዩምና እንዲህ ባለ አርአያ ታይቶታል። ቅዱስ ኤፍሬምም ስለ ሦስት ነገር ይሄዳል። መምህሩን ካወጣበት መልሶ አግብቶ ስለ ሦስት ነገር ይሄዳል። መጀመሪያ እንዲህ ካለ ደግ ሰው ጋር ቢነጋገሩ ቢጨዋወቱ መንፈሳዊ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን አይቶ ሊረዱት ይገባል ብሎ፣ ሦስተኛ የመንፈስ ቅዱስ ይሆን ሰይጣን ተጫውቶብኝ ይሆን ብሎ ስለሄደ ግን በራእይ እንዳየ ሆኖ አላገኘውም ቅዱስ ባስልዮስን። በወርቅ ወንበር ተቀምጦ ካባ ላንቃ ለብሶ ኩፋር ጠምጥሞ በወርቅ አትሮንስ የወርቅ ወንጌል አዘርግቶ መነሳንሱን ቢያዩ የሐር መያዣውን ቢያዩ የወርቅ መነሳንስ ይዞ ሲያስተምር አግኝቶታል። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ባስልዮስ ይላል። ኤፍሬም ምን ነው የመንፈስ ቅዱስ ነውን ወይስ ሰይጣን ተጫውቶብኝ ይሆን እያለ ያወጣ ያወርድ ጀመረ። እስመ ምስጢራት ይትከሠታ ለትሑታን ወአኮ ለዕቡያን፣ እስመ ውስተ ምይንት ነፍስ ኢተኀድር ጥበብ ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት እንዲል። ከዚህ በኋላ ሦስት ነገር አይቶ ይረዳል፣ አራትም ይላሉ። መጀመሪያ ከቅዱስ ባስልዮስ ከአፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይኸውም ትምህርቱ ነው። ሁለተኛ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት ያያል። ሦስተኛ ተሐዋስያን እየመጡ ከልብሱ ላይ እያረፉ እንደ እያሉ ሲረግፉ ያያል። ይህንም መናፍቃን ፍጡር ፈጣሪ ይመስል እንደ እሳት ያቃጥላልን ብለው እንቃወማለን ይላሉ። ለእሱ ግን ነገሩ አይፈርስበትም፣ ከከዊነ እሳት ደርሶ ነበረ እና። አራተኛው ቅዱስ ባስልዮስ ጸሎተ ቅዳሴውን ጨርሶ ሰርወተ ሕዝብ ከሆነ በኋላ በመንፈስ ቅዱስ ተገልጾለት ኤፍሬም ሶርያዊ፣ ኤፍሬም ለባዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን በአንደኛው ቆሞ ይጸልይላችኋል ብሎ መልእክተኛ ላከ። መልእክተኛው ሄዶ ትጠራለህ ብሎ ነገረው። ቅዱስ ኤፍሬምም ሀገሬን አያውቅ በሀገሬ ሶርያዊ፣ ስሜን አያውቅ በስሜ ኤፍሬም፣ ግብሬን አያውቅ በግብሬ ለባህዊ ብሎ እንደምን ጠራኝ እያለ እያደነቀ መጥቶ በሁለቱ መካከል የሁለቱን ቋንቋ የሚያውቅ አስተርጓሚ አስቀምጠው ሲጨዋወቱ ጨዋታው ባይከተትለት ባይረዳው አባቴ ጸልይና ያንተ ቋንቋ ለእኔ ይገለጥልኝ አለው። ቅዱስ ኤፍሬም ባስልዮስን ነው። ወዲያው ባስልዮስ ጸልዮ የቅዱስ ባስልዮስ ቋንቋ ጽር ነው ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው ለባስልዮስ ተገልጦላቸው ሲጨዋወቱ አድረዋል። ማለዳ ሲነጋ ቅዱስ ኤፍሬም አባቴ አሰናብተኝ ባርከኝና ልሂድ አለው። ቅዱስ ባስልዮስም ልጄ መቼ ልትሄድ አምጥቶሃላ ከኔ ጋር ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ አስተምር ብሎ ሰጠው። ቅዱስ ኤፍሬምም አስተምሮ ራሱን አስመስሎ አሳክሎ ማር ይስሐቅን ያህል ደቀ መዝሙር አውጥቷል። ማር ይስሐቅ የቅዱስ ኤፍሬም ደቀ መዝሙር ነው። ቅዱስ ባስልዮስም ይህን መልበሱ ስለ ክብረ ወንጌል ነው። ካህናት ዛሬ ካባ ላንቃ ለብሰው አክሊል ደፍተው ኩፋር ጠምጥመው ወንጌልን እንዲያከብሩ እሱም ስለ ክብረ ወንጌል ነው ይህን የለበሰ እንጂ በውስጥ የሚለብሳት ያለቀች የብሕትውና ማቅ ነበረችው። አምስተኛ ዘእምአዝማደ ነገሥት ዘእምአዋልደ ነገሥት ይላታል። ከነገሥታት ወገን የምትሆን አንዲት ሴት ነበረች። ዕለት ዕለት የምትሰራውን ኃጢአቷን እየጻፈች ታኖር ነበረ። ስለምን ቢሉ ለመንገር ብታፍር አንድም ቢበዛ ከብዛቱም የተነሳ ስንክሳር አህሎ ነበረ። ከዕለታት በአንድ ቀን እንደተጠቀለለ ይዛ ሂዳ አባቴ ቅዱስ ባስልዮስ ሆይ በዚህ ያለው ኃጢአትሽ ይፋቅልሽ ይደምሰስልሽ በለኝ አለችው። ይፋቅልሽ ብሏታል። ኃጢአቷ ተፍቆላታል። ገልጣ ብታይ አንዲት ኃጢአት ቀርታ አገኘች። ዘዕጽብት ለነጊር ለገቢርም ይላል። ለሰው ሊነግሯት የምታሳፍር መልሶ ሊሰሯት የምታስቸግር ኃጢአት ናት። አባቴ እቺ ቀርታለች፣ እችን ፋቅልኝ አለችው። ይህስ ለልጄ ለወዳጄ ለቅዱስ ኤፍሬም ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለእሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ሲገለጥ ከሚገለጥ ይልቅ የወንድማቸው ክብር ቢገለጥ ይወዳሉና የቅዱስ ኤፍሬምን ክብር ለመግለጥ ነው እንጂ። አንድም አቀበቱን እየወጣች ቁልቁለቱን እየወረደች እሾሁ እየወጋት እንቅፋቱ እየመታት ስትሄድ ድካም አለባትና በፈሊጥ ቀኖና ሲሰጣት ነው። ከቅዱስ ኤፍሬም ዘንድ ሂዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። እሱም መልሶ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለእሱ የማይቻለው ሆኖ አይደለም። ቅዱሳን ሲበቁ የራሳቸው ክብር ከሚገለጥ ይልቅ የአባቶቻቸው የወንድሞቻቸው ክብር ቢገለጥ ይወዳሉና ስለዚህ ነው እንጂ። አንድም ስትሄድ ስትመጣ እሾሁ እየወጋት እንቅፋቱ እየመታት አቀበቱን እየወጣች ቁልቁለቱን እየወረደች ስትሄድ ድካም አለባትና እሱም እንደ አባቱ እንደ ባስልዮስ በፈሊጥ ቀኖና ሲሰጣት ነው። ስለ ሄድሽ ግን በከንቱ አደከመኝ እንዳትይ ቅዱስ ባስልዮስን በሕይወተ ሥጋ አታገኙም። ሙቶ አርፎ ካህናት አስከሬኑን ባጎበር አድርገው እኩሉ እየፈቱ እኩሉ እያለቀሱ ወደ ቤተ ክርስቲያን ይዘውት ሲሄዱ ታገኛቸዋለሽ። ሂደሽ ሳትጠራጠሪ ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ፣ የእግዚአብሔር ባለሟል የእግዚአብሔር አገልጋይ ባስልዮስ ሆይ የኔን ኃጢአቴን ቀድሞ እንዳስተሰረይክልኝ አሁንም አስተስርይልኝ ብለሽ ከአስከሬኑ ላይ ጣዪው ይፋቅልሻል አላት። እንዳላትም ብትሄድ አርፎ ካህናት አስከሬኑን ባጎበር አድርገው እየፈቱ እያለቀሱ ይዘው ሲሄዱ አግኝታ ሳትጠራጠር ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ ብላ ከአስከሬኑ ላይ ብትጥለው ኃጢአቷ ተፍቆላታል። የሁላችንም ኃጢአት ያስተሰርይልን። ይህም የካህናትን የማዕርገ ክህነታቸውን የሥልጣነ ክህነታቸውን ደግነት ያስረዳል፣ ያጠይቃል። በሕይወተ ሥጋ ሳሉ ከሞቱም በኋላ ኃጢአት እንዲያስተሰርዩ። ስእለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱ እሰ አሐደ ዘተርፈ እንዲል ያዕቆብ ዘንጽቢን ስምዖን ዘአምድ። ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። የኤፍሬም ባልንጀራው ነው። አብሮት ተምሯል። ከዕለታት በአንድ ቀን ያዕቆብ ስምዖን ዘአምድ ቅዱስ ኤፍሬምን ሊጠይቀው ሂዶ ሳለ ቅዱስ ኤፍሬም ጉባኤ ሰርቶ እግዝእትየ እግዝእትየ እብለኪ እያለ ሲያስተምር አገኘው። ጉባኤውን እስኪፈጽም ድረስ ጠብቆ ቆይቶ ሲጨርስ እግዝእትየን ከወዴት አገኘኸው? መምህራችን አልነገረን አለው። ነግሮናል እንጂ አልነገረንም፣ ነግሮናል ተባብለው ይመስክርልን ይመስክርልን ብለው ከያዕቆብ ዘንጽቢን ከመቃብሩ ሄዱ። ቢሄዱ አስሩ ጣቶቹ እንደ ፋና እያበሩ ተነስቶ ሰላም ለኪ ኦ ቅድስት ድንግል በሕይወትየ እብለኪ ከመ ስምዖን ዘአምድ ሰላም ለኪ ኦ ቅድስት ድንግል ወድኅረ ሞትየሰ ኩሎሙ አዕጽምትየ ወሥጋየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ማርያም። በሕይወተ ሥጋ ሳለሁ እንደ ስምዖን ዘአምድ ሰላም ለኪ ኦ ቅድስት ድንግል እያልኩ አመሰግንሽ ነበረ። ከሞትኩ በኋላ ግን እንደ ቅዱስ ኤፍሬም ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያልኩ አመሰግንሻለሁ ብሎ መስክሮላቸው ተመልሶ አርፏል። ይህም የቅዱስ ኤፍሬም ጸጋው ክብሩ ነው። እሱ በሕይወተ ሥጋ እያለ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ማመስገኑ መምህሩ በአጸደ ነፍስ ሆኖ የሚያመሰግናት ምስጋና ተገልጦለት አመስግኗል እና።
ሶርያዊ በሀገሩ የሚያሰኘው እስከዚህ ድረስ ነው። ለባህዊ በተግባሩ የሚያሰኘው አለ። ሞ ቢረሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ እየሰራ የዓመት ልብሱን የዕለት ጉርሱን እያስቀረ ዕለት ዕለት ይመጸውት ነበረ። ምጽዋት ሲመጸውትም በእመቤታችን ስም ይመጸውት ነበር እንጂ በሥላሴ፣ በመላእክት፣ በጻድቃን፣ በሰማዕታት ስም አይመጸውትም ነበረ። በእመቤታችን ስም ብቻ ይመጸውት ነበር እንጂ። ምን ነው ንቋቸው አጥቅቷቸው ነውን ቢሉ፣ ንቋቸው አጥቅቷቸውም አይደለም። የእመቤታችን የቅድስት ድንግል ማርያም ፍቅር ባያደርሰው ነው እንጂ። እመቤታችንም ከመውደዱ የተነሳ አቤቱ እግዚአብሔር አምላክ ሆይ፣ የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ መጠጥ ጠጥቼው፣ እንደ ልብስ ለብሼው እያለ ይመኝ ነበረ። የሹትን የለመኑትን ነገር መግለጽ ለእግዚአብሔር ልማዱ ነውና በመንፈስ ቅዱስ ተገልጾለት 110,400 ድርሰት ደርሷል። ቅዱስ ኤፍሬም አኀዝ እግዚኦ መዋግደ ጸጋከ፣ አቤቱ የድርሰቱን ማዕበል ግታልኝ እስኪል ድረስ። የሚጸልየውም ጸሎቱ ከቅዱስ ሉቃስ ወንጌል ወበሳድስ ወርኅ ተፈነወ ገብርኤል መልአክንና ጸሎተ እግዝእትነ ማርያምን እያወጣ በዕድሜዋ ልክ 64 64 ጊዜ ይጸልየው ነበር። የእመቤታችን ዕድሜዋ 64 ነውና። ከዕለታት በአንድ ቀን፣ ዕለቱ ሰኑይ ነው፣ ጊዜው ነግህ ነው። የነግህ ተግባሩን አድርሶ፣ የነግህ ጸሎቱን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ ጭራ ይዛ፣ የብርሃን መሐረብ ይዛ፣ የብርሃን ጫማ ተጫምታ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ አዳምና ሔዋንን አስከትላ በሰረገላ ብርሃን ተቀምጣ ወደ ቅዱስ ኤፍሬም ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዣንጥላ ይዘረጋል፣ የብርሃን ሰርፍ ወለንሳ ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ ሰግዶ እጅ ነስቶ ከፊቷ ይቆማል። ወድሰኒ አመስግነኝ ትለዋለች። ዘኢይክሉ ሰማያውያን ወምድራውያን እፎ እክል ወድሶተኪ። እመቤቴ ሆይ፣ ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት አንቺን እንደ ንጽሕናሽ፣ እንደ ቅድስናሽ፣ እንደ ድንግልናሽ ማመስገን የማይቻላቸው ለእኔ እንደምን ይቻለኛል? አላት። እሷም በከመ አለበወከ መንፈስ ቅዱስ ተናገር፣ መንፈስ ቅዱስ እንደገለጸልህ አመስግነኝ አለችው።
በተረቱበት መርታት ልማድ ነውና። መልአኩ ቅዱስ ገብርኤል ትጸንሲ ባላት ጊዜ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ባለችው ጊዜ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ብሏት ነበረና እሷም በከመ አለበወከ መንፈስ ቅዱስ ተናገር አለችው። ከዚህ በኋላ ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ፣ የበረከት መገኛ እመቤታችን ሆይ በአብ በወልድ በመንፈስ ቅዱስ በረከት ባርኪኝ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ፣ የአብ የወልድ የመንፈስ ቅዱስ በረከት በአንተ ላይ ይደርብህ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲጽፍ እንደዚያ አይደለም። ብልህ ደቀ መዝሙር የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ እንዲናገር ሰተት አድርጋ አስደርሰዋለች እንጂ ስታስደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን ሰባቱ ዕለታት ከእሁድ እስከ ቅዳሜ ያሉት ዕለታት ናቸው። አንድም ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ የተፈጠረ ሰው ድካሙን ባወቀች ገንዘብ ዕለት ዕለት እሷን እያመሰገነ ክብር እንዳይቀርበት የዕለት ውዳሴ ማርያም እንዲደግም ማለት ነው። አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሁድ ትመሰላለች እመቤታችን። በዕለተ እሁድ አስራወ ፍጥረት አራቱ ባህርያት ተገኝተዋል። ከእሷም ለዘኮነ ምክንያተ ፍጥረት በህላዌሁ እንዲል አስራወ ፍጥረት ጌታ ከእሷ ተገኝቷል እና በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ እግዚአብሔር አምላክ ከዚህ እስከ ብሩህ ሰማይ ድረስ መልቶ የነበረውን ውሃ ከሶስት ከፍሎ አንዱን እጅ ለይትጋባእ ማይ ውስተ ምዕላዲሁ፣ ውሃ በሚሰበሰብበት ቦታ ይሰብሰብ ብሎ በዙሪያው ወስኖታል። ውቅያኖስ ነው። ሁለተኛውን ከላይ ሰቅሎታል። ሐኖስ ይባላል። ያልረጋ ብጽብጽ ታዋኪ ውሃ ነው። ባቢል የሚባል ነፋስ ያውከዋል ያናውጠዋልና። ሦስተኛውን እጅ የብርሃን ማኅደር የብርሃን መመላለሻ አድርጎ ወስኖታል። ይህ የምናየው ጠፈር ነው። ጠፈር የእመቤታችን ብርሃን የጌታችን ምሳሌ። ይህማ የጠፈር ምሳሌ ሆነች እንጂ መቼ የዕለቲቱ ምሳሌ ሆነቻ ብሎ ዕለቲቱ ዕለተ ሰኑይ የእመቤታችን ምሳሌ፣ ጠፈር ከእርሷ የነሳው የሥጋ ምሳሌ፣ ብርሃን የጌታ ምሳሌ ነውና። በዕለተ ሰሉስም ትመሰላለች። በዕለተ ሰሉስ ለታብቁል ምድር ኩሎ ሐመልማለ ሣዕር ዘይዘራእ በበዘሩ ወበበአዝማዱ በበአርአያሁ ወበበአምሳሊሁ ወበአጓሊሁ እንዲል ለሥጋውያን ምግብ የሚሆኑ በእጣት የሚለቀሙ አዝርዕት፣ በማጭድ አትክልት፣ በእጣት የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ለሥጋውያን ምግብ ሊሆኑ ተገኝተዋል። የመንፈሳውያን ምግብ ጌታችንም ከእርሷ ለመወለዱ ምሳሌ ነውና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ፣ ፀሐይ፣ ጨረቃ፣ ከዋክብት በሰማይ ሁነው ያብሩ ባለ ጊዜ ለሥጋውያን ብርሃን የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። የመንፈሳውያን ብርሃን ጌታም ከሷ ተወልዷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ኵሎ ዘመደ ዓሣት ወኵሎ ተሐዋስያነ ዘቦ መንፈሰ ሕይወት እንዲል፣ ባሕር በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታትን ታስገኝ ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። ከሊህም በረው በረው የሄዱ አሉ፣ ከዚያውም የቀሩ አሉ። በረው በረው የሄዱት የጥሙቃን፣ ከዚያው የቀሩት የኢጥሙቃን ምሳሌዎች ናቸው። ሂስ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላል ብሎ በልባቸው የሚሳቡት የሰብአ ዓለም ምሳሌዎች ናቸው። በእግራቸው የሚሽከረከሩት ከገድል ወደ ገድል፣ ከትሩፋት ወደ ትሩፋት፣ ከገዳም ወደ ገዳም የሚሄዱ የባሕታውያን ምሳሌዎች ናቸው። በክንፋቸው የሚበሩት ክንፈ ጸጋ፣ ተመስጦ ጸጋ ያላቸው የሰማዕታት ምሳሌዎች ናቸው። ዕለት ዕለቲቱ የእመቤታችን፣ ባሕር የጥምቀት ምሳሌ ነው። በዕለተ ዓርብም ትመሰላለች። በዕለተ ዓርብ ወገብሮ እግዚአብሔር ለእጓለ እመሕያው እንዲል በኩረ ፍጥረት አዳም ተገኝቷል። ዳግማዊ አዳም ጌታም ከሷ ተገኝቷል ተወልዷልና። በዕለተ ቀዳሚትም ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኵሉ ግብሩ ዘአኀዘ ይግበር እንዲል ጌታችን ከእሑድ እስከ ዓርብ 22ቱን ሥነ ፍጥረት ሲፈጥር ሰንብቶ በዕለተ ቀዳሚት ከሥራ ሁሉ አርፎባታል። ለሥጋውያን ዕረፍት ተገኝቷል። የመንፈሳውያን ዕረፍት ጌታም ከእርሷ ተገኝቷል ተወልዷልና። በዚህ በሰባቱ ዕለታት ትመሰላለች። ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ዘወለደት ጽጌ ወፀሐየ ዓለም ብርህተ ካዕበ ትመስል ሳብዕተ ዕለተ እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወምድር ዘኮንኪ ዕረፍተ እንዳለ ደራሲ። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ፈቀደ እግዚእ ያግዕዞ ለአዳም ብሎ ያመጣዋል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም
አምላክ መሆን የአምላክ ሰው መሆን የተደረገ በእሱ ፈቃድ ነውና እንዲህ አለ።
ቅዱስ ኤፍሬም በመንፈስ ቅዱስ የተናገረው
መህን የላይ ወደ ታች፣ የታችም ወደ ላይ፣ ከላይ ወደ ታች፣ ከታች ወደ ላይ እንዲል ለሥጋ ዕርገት ለቃል ርደት ምክንያት እመቤታችን ፈቃዱ ለአብ ለወልድ ለመንፈስ ቅዱስ ፈቃድ ነውና እንዲህ አለ።
የእመቤታችን ምስጋና ነው። እስከዚህ አርዕስት ነው። በዚህም ዕለት አዳምንና ሔዋንን አስከትላቸው መጥታ ነበርና
ሰሪው ተጠባቢውም መንፈስ ቅዱስ ነው።
ብርሃን ለብሰው ብርሃን ተጎናጽፈው ቢያያቸው ፈቀደ
የከፈለ ያዋሃደ መንፈስ ቅዱስ ነውና።
ኦ ዝ መንክር ወዕፁብ ዝንቱ ነገር።
አግዓዛ ለሔዋን እያለ ያነሳቸዋል።
ይህ የአምላክ ሰው መሆን የሰው አምላክ መሆን ምን ይረቅ ምን ይጠቅ ወዮ ለዚህ አንክሮ ይገባል።
እየቀደመ እየፈጸመ እንጂ።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ጌታ ነፃ ሊያወጣው ወደደ። ኅዙነ ልብ ትኩዘ ልብ ሲል ነው። ተምያጠ ወተውላጠ ህላውያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዲል ወክብረ ወልድም ይላል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
አንድም ጌታ ያዘነ የተከዘ አዳምን ሊያድነው ወደደ። አዳምን የቤተ ፈት ልማድ አላገኘውም። ቤቱ የተፈታበት፣ ትዳሩ የተፈታበት ሰው የነበረውን እያሰበ በዚህ ጊዜ እበላ ነበር፣ በዚህ ጊዜ እጠጣ ነበር፣ በዚህ ጊዜ ተድላ ደስታ አደርግ ነበር እያለ ያዝናል። አዳም ግን ፈጣሪ አትብላ ያለኝን ዕፀ በለስ በልቼ ከፈጣሪ ትእዛዝ ወጣሁ እያለ ያዝን ነበረ። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ። አዳም ኃጢአቱን እያሰበ ከማልቀስ በቀር ሌላ ሐሳብ አልነበረውም እንዲል በመቅድመ ወንጌል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
አንድም ጌታ ያዘነ የተከዘ ሆኖ አዳምን ሊያድነው ነፃ ሊያወጣው ወደደ። ተከዘት ነፍስየ እስከ ለሞት እንዲል ምነው አመስግነኝ ብትለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱም አይደለም። አዳም አባቷ ነውና ከጥንት ጀምሮ ታሪኩን ተርኮ ለመንገር ነው እንጂ። አንድም አዳምን አስከትላው መጥታ ነበርና እመቤታችን ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ፈቀደ እግዚእ ያግዕዞ ለአዳም ብሎ አነሳው። አንድም ነገር ከጽሩ ነገር ከስሩ ውሃ ከጽሩ እንዲሉ አዳም አባቷ ነውና ለእመቤታችን እትወለድ እምወለተ ወለትከ ብሎታልና ጌታም ከጥንት ጀምሮ ተርኮ ለመንገር ነው። ያውስ ቢሆን ስለምን ፈቀደ አለ ቢሉ መክበሪያዋን ሲሻ። ከዚያ ሁሉ ታዎፊላ መኮንነ እስክንድርያ ቅዱስ ሉቃስን ዜና ሐዋርያትን ጻፍልኝ ባለው ጊዜ እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ እንዳለ መክበሪያቸውን ሲሻ።
ወያግብኦ ኀበ ዘትካት መንበሩ።
አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ወደደ። ክብር ቢሉ ልጅነት፣ ቦታ ቢሉ ገነት እንዲሉ ፍጡር ከሆነ ያለ ቦታ መኖር አይቻለውም። ከዚያውም ዘንድ ካልለመደው የለመደውን ቦታ ቢሰጡት ደስ ይለዋልና ኀበ ዘትካት መንበሩ አለው። ምነው ይጸውር ድደ ወይነብር ጠፈረ ወመሠረተ ዓለም አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እንዲል ለሰማይና ለምድር ምን ቦታ አላቸው? ቦታቸው ራሱ ባለቤቱ እግዚአብሔር አይደለምን ቢሉ እውነት ነው። ቦታቸውስ እሱ ነው። ነገር ግን ያግብኦ ማለቱ የእርቅ ምልክት ነው ይላል። ዛሬ ንጉሥ የተጣላውን ሰው ሰናፊልህን አትታጠቅ፣ እንዲህ ካለ ቦታ አትውጣ ብሎ ወስኖ ቦታ ወስኖ ያግዘዋል። በታረቀው ጊዜ ግን ሹመቱን፣ ሽልማቱን፣ ርስቱን፣ ጉልቱን መልሶ በቦታው ያኖረዋል እና አዳምንም ጌታ ወደ ቀደመ ቦታው ወደ ገነት መልሶታልና የእርቅ ምልክት ነው።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። አዳምን ወደ ቀደመ ቦታው ወደ ቀደመ ክብሩ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። ይህስ እንዳይሆን ከግብፃውያን ከቃላቸው ይጠይቁ ከመጽሐፋቸውም ይመለከቱ አይገኝም ብሎ ኢትዮጵያዊው ሊቅ ቅዱስ ያሬድ የዜማ መክፈያ አድርጎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። እንዲህ ስለሆነ ግን ከልባቸው አንቅተው ከአፋ አምጥተው የተናገሩት አይደለም። ከዚያው ከዘሩ ሰአሊ ለነ ያለውንና ቅድስት ያለውን አንድ አድርገው ተናግረውታል እንጂ።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ፈቀደ እግዚእ ብሎ ነበረ። ሰረቀ ብሎ ብርሃን ብሎ እንደ አርዕስት የሚያመጣ ነውና ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ አለው። ፈቀደ ብሎ ነበር፣ ወዶም አልቀረ። ከድንግል ከእመቤታችን በሥጋ ተወልዶ አዳነን። በሥጋ አለ፣ በመለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ ዘከመ ሥርዓተ ትስብእቱ እንዲል፣ ማለትም መለኮት ከእርሷ አልተከፈለም ሥጋ ነው እንጂ ለማለት ነው። በሥጋ ፈቀደ ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ አለ። ጌታ ልደቱን ያለ አባት ያለ ዘር ያለ ሩካቤ ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጽ ይላል። ቅድመ ዓለም ከአብ እንበለ እም ያለ እናት እንደተወለደ 5500 ዘመንም አለ ሲፈጸም ከድንግል ማርያም ያለ አባት ተወልዷልና። ከድንግል ማርያም ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱ ያጠይቃል ያስረዳልና። ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲል፣ ያውስ ዳግመኛም በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት ነበረና። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል፣ ያውስ ቢሆን ተፈትሖ ካላት ከሌላይቱ ሴት ያላደረገው ልደቱን ተፈትሖ ከሌላት ከድንግል ማርያም ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም ነው። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ምሳሌ አዳም ከኅቱም ምድር ተገኝቷል። ጌታችንም በኅቱም ማኅፀነ ድንግል ተወልዷልና ለመወለዱ ምሳሌ ነውና። ሔዋን ከኅቱም ዐጽመ ገቦ ከአዳም ጎን ተገኝታለች። ጌታችንም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ቤዛ ይስሐቅ በግ፣ የይስሐቅ ቤዛ የሆነው በግ ከዕፀ ሳቤቅ፣ ከኅቱም ዕፀ ሳቤቅ ተገኝቷል፣ ከኅቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም ከእመቤታችን አለ በድንግልና ተገኝቷል ተወልዷልና። ጽምአ እስራኤልን ያበረደ ውሃ ከኅቱም ኰኵሕ ከኅቱም ዓለት ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀነ ድንግል ለመወለዱ ምሳሌ ነውና። ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ ተገኝቷል። ሶምሶን ከኅቱም መንሰክ ውሃ ፈልቆለት ጠጥቷል። ቤዛ ኃጥአን ጽምአ ኃጥአንን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመወለዱ ምሳሌ ነውና። ትንቢቱን ባወቀ አናግሯል፣ ምሳሌውንም እንጂ ባወቀ አስመስሎታል። ምስጢሩ እንደምን ነው ቢሉ ከመ ትኩን መራሒተ ሃይማኖት ዐባይ እንጂ ይላታል ዮሐንስ አፈወርቅ። እሷ እናት ስትሆን እናትነቷ ድንግልናዋን እንዳልለወጠው እሱም ሰው ሲሆን አምላክነቱ አልተለወጠምና እሷ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
ላዕሌሃ ለሔዋን ነው። ከይሲ ባሳታት በሔዋን በሕማም ለዲ ወበጻዕር ወወልደኪ ይኩን ምግባኤኪ ኀበ ምትኪ፣ ጻርሽን ጋርሽን ምጥሽን አበዛዋለሁ ብሎ ከፈረደባት በኋላ ይላል። ምነው ሔዋንን ያሳታት ዲያብሎስ አይደለምን? ስለምን ከይሲ አለው ቢሉ በልሳነ ከይሲ ተሰውሮ ነውና ያሳታት። አንድም በማደሪያው ከይሲ ብሎታል ይላል። ኀዳሪን በማኅደር ማኅደርን በኀዳሪ ስም መጥራት ልማድ ነውና በስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ እንዲል። አንድም በግብሩ ዲያብሎስን ከይሲ እባብ ብሎታል። እባብ መርዙን ከአካል በአንዱ ላይ የጣለው እንደሆነ በመላ ሕዋሳት ተሰራጭቶ እንዲጎዳ ዲያብሎስም አንድ አዳምን በማሳቱ ምክንያት ሰውን ሁሉ ዓለሙን ሁሉ ጎድቶታልና። ወሶበ ኩነኔ ኃጢአት ወፂአ እምላዕለ አሐዱ ብእሲ ተቀሥፈ ባቲ ኵሉ ዓለም እንዳለ ቅዱስ ጳውሎስ በመልእክቱ።
ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ከፈረደባት በኋላ ሰውን ወደደው። ወደደውና ዋዌውን ታግሶ አግዓዛ ለሔዋን፣ ሔዋንን ነፃ አወጣት፣ ሔዋንን ነፃ አደረጋት። አግዓዛ ለሔዋን አለ። ሔዋን ምክንያተ ስሕተት ናትና ከሲኦል አልወጣችም የሚሉ መናፍቃን ነበሩና አግዓዛ ለሔዋን፣ ሔዋንን ነፃ አድርጓታል፣ ከሲኦል አውጥቶ ገነት አግብቷታል አለ። አንድም እመቤታችን ወደ ቅዱስ ኤፍሬም ስትመጣ ሔዋንን አስከትላት መጥታ ነበረ። ስለዚህ ሔዋንን ብርሃን ለብሳ፣ ብርሃን ተጎናጽፋ፣ የብርሃን ዘውድ ደፍታ ቢያያት ቅዱስ ኤፍሬም አግዓዛ ለሔዋን፣ ሔዋንን ነፃ አወጣት ብሎ አነሳት።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ ሔዋንን ነፃ ካወጣት ነፃ ካደረጋት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ኢየሱስ ክርስቶስ ቃል ዘተሰብአ። ፈቀደ ሠምረ ያልኩት ፈቀደ አለ ብሎ ነበርና፣ ፈቀደ ያልኩት አለ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ይህም ስም ብቻ ለትስብእት ብቻ ለመለኮት የወጣለት ስም አይደለም። ከሁለት አካል አንድ አካል፣ ከሁለት ባሕርይ አንድ ባሕርይ ቢሆን ቢዋሃድ የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው ስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትስብእቱ አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዳለ ቅዱስ ቄርሎስ በድርሳኑ።
ወኀደረ ላዕሌነ።
ባሕርያችን ባሕርይ አደረገ። ኀደረና ተሰብአ እንደ አለቃና እንደ ጠበቃ ይጠባበቃሉ። ሰብአ ኅድረት ኀደረ ያለውን ይዘው ኅድረት እንዳይሉ ተሰብአ አለባቸው። ሰብአ ውላጤ ተሰብአ ያለውን ይዘው ተለወጠ እንዳይሉ ኀደረ አለባቸው። በተሰብአ የተነሱ መናፍቃን በኀደረ፣ በኀደረ የተነሱ መናፍቃን በተሰብአ ሲረቱ ሲመቱ ይኖራሉ። ላዕሌነ አለ። ነፍስ አልነሳም። ግዙፍ ሥጋ በቅድምና ነበረ። ባሕርዩን አግዝፎ ታየ፣ እንደ መስኖ ውሃ ገብቶ ወጣ የሚሉ መናፍቃን አሉና ላዕሌነ አለ። ወውስቴትነ ይላል በጽር ምላሹ። እንደ መስኖ ውሃ ገብቶ ወጣ የሚሉ መናፍቃን አሉና ሥጋንም ነፍስንም እንደተዋሃደ ለማጠየቅ ላዕሌነ ወውስቴትነ ይላል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅ የሚሆን ክብሩን አየንለት። ለአባቱ አንድ የሆነ ልጅ ደጃፍ የመለሰው ማጀት የጎረሰው ሁሉ ገንዘቡ ነው። እንደዚሁም የአብ ገንዘብ ሁሉ የወልድ ገንዘቡ ነውና፣ እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
አንድም ከመ ስብሐተ ወርኢነ ስብሐቲሁ ለዋሒድ ከመ ስብሐተ አቡሁ አሐዱ ይላል። ለአባቱ እንደ አንድ ልጅነቱ የሚሆን ክብሩን አየንለት። ወይሰገድ ከመ ዋሒድ እንዲል።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
አንድም የአባቱን አለ ጌትነት በደብረ ሲና እንዳየነ የእሱንም ጌትነት በደብረ ታቦር አየንለት። አንድም አባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየነው፣ እሱም ሰው ሁኖ ሥጋን ተዋሕዶ የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስን፣ የ4 ቀን ሬሳ አልዓዛርን ሲያስነሳ አየነው። እንዲህ ስለሆነ ግን የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ መናገር ነው እንጂ መለየት አይደለም። በብሉዩ ወልድ በሐዲሱ አብ አለበት እና በፍርህዎ አክብርዎ፣ በአክብርዎ ፍርህዎ፣ በዐውድ ገሃነም፣ በገሃነም ዐውድ እንዳለበት። ያውስ ቢሆን ቅዱስ ኤፍሬም ወዴት ነበረና ርኢነ ስብሐቲሁ አለ ቢሉ፣ የብሉዩን የነ ሙሴን፣ የነ ኤልያስን፣ የነ ኤልሳዕን ዓይን አድርጎ፣ የሐዲሱን የሐዋርያትን የነ ቅዱስ ጴጥሮስን የነ ቅዱስ ዮሐንስን ዓይን አድርጎ፣ ከዚያ ሁሉ አባ ሕርያቆስ በቅዳሴው ንሕነ እሙንቱ እለ በላዕነ ወሰተይነ ምስሌሁ እምድኅረ ትንሣኤሁ እንዳለ የሐዋርያትን መብል መብል የሐዋርያትን መጠጥ መጠጥ አድርጎ።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ሦስት ጊዜ ፈቀደ ሠምረ ሠምረ አለ። ለአዳምና ለሔዋን፣ ለሕፃናቱ፣ ለሥጋ፣ ለነፍስ፣ ለደመ ነፍስ እንደ ካሰ ለማጠየቅ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ የአማኑኤልን ምስጢር በመንፈስ ቅዱስ አየ። አየና አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝንቱ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ጸርሐ እንዘ ይብል።
ስለዚህ አሰምቶ ጩኾ ተናገረ። ጩኾ የተናገሩት ነገር ከሩቅ እንዲሰማ ኢሳይያስም ሕፃን ተወልደ ለነ ብሎ የተናገረው ትንቢቱ ጽንፍ እስከ ጽንፍ ደርሷልና ጸርሐ አለ እንጂ አሰምቶ ተናገረ ሲል ነው።
ያምጣው። ሕፃን ተወልደ ለነ ወልድ ተውህበ ለነ።
ወልድ ተውህበ ለነ ያለው ይቀድማል። ወልድ ጌታ ለኩነተ ሥጋ ተሰጠልን። ወሕፃነ ተወልደ ለነ፣ ሕፃንም ሆኖ ተወለደልን።
ሕፃን ተወልደ ለነ
እንዳለው ይሆናል። ሕፃን ተወልደ ለነ፣ ሕፃን ጌታ ተወለደልን።
ወልድ ተውህበ ለነ።
ወልድ እሱም ለሕማም ለሞት ተላልፎ ተሰጠልን። ለነ አለ። ለመለኮት ሕጸጸ አካል ሕጸጸ ክብር ነበረበት። ሥጋ ምልአተ አካል ምልአተ ክብር ሆነው የሚሉ መናፍቃን አሉና ለነ አለባቸው። ለሱስ ቢሆን ሎቱ ባለ ነበረ። ይህም በአርዮስ ያሳይበታል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው የሰው ልጅ ሁሉ በውስጥ በአፍአ በነፍስ በሥጋ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
ደስታው ምንድን ነው ትለኝ እንደሆነ እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ሰውን ዓለሙን ወዶታልና ስለወደደው ደስ ይበልህ።
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው ልጁን ለሕማም ለሞት አሳልፎ ሰጥቶታልና እስከ መጽደቅ ድረስ ደርሷልና። አንድም እግዚአብሔር ዓለሙን ወዶታልና ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንድ ልጁን ለሕማም ለሞት ለመከራ አሳልፎ ሰጥቶለታልና ደስ ይበልህ።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
ፈነወ ከመ ይሕየው ቦቱ ዘየአምን ቦቱ እስከ ለዓለም፣ ያመነበት ሰው አለ ይድን ዘንድ ልጁን ለሕማም ሰጥቶለታልና ይላል። ይሕየው እስከ ለዓለም፣ ኩሉ እስከ ለዓለም፣ ዘየአምን እስከ ለዓለም ብሎ ይገጥሟል። ኩሉ እስከ ለዓለም እስከ ምጽአት ድረስ የሚነሳው ትውልድ ሁሉ ነው። ዘየአምን እስከ ለዓለም እስከ ምጽአት ድረስ የሚያምንበት ትውልድ ነው። ከዚያ በኋላ ከምጽአት በኋላ የሚያምኑት እምነት አይጠቅምምና ከዚያ በኋላስ አይሁድስ እንኳ አይጠቀሙበትም እንጂ እፎ ኮነ ወልደ እጓለ እመሕያው እፎ ርእይ ታመጽእ አሚነ እንዲል እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነ ትርስቱ ይላሉ። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋ እስከ አመ ነትገ ማየ አይኅ ኢወለደት ሜልኮል እስከ አመ ሞተት እንዳለው ያለ ነው።
ፈነወ ለነ መዝራዕቶ ልዑለ።
ረቂቅ ክንዱን ኃያል ክንዱን ሰደደልን። ፈነወ ማለቱም በሰውነቱ ነው እንጂ በመለኮቱ አይደለም። እፎኑ ይፌንዎ በመለኮቱ ዘእንበለ ዳእሙ በትስብእቱ ዘነሥኦ በአምሳለ ላእክ ይፌንዎ በአምሳለ ላእክ እንዲል። ፈነወ ወልዶ፣ ፈነወ እንደ ሰውነቱ ወልዶ እንደ አምላክነቱ። መዝራዕት ክንድ አለው። ለአብ ኃይሉ መዝራዕቱ ነውና የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም ክንድ ከአካል ሳይለይ የወደቀ ዕቃ አንስቶ ይመለሳል። ወልድም ከአብ አንድነት ሳይለይ አዳምን አድኗልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። እንደዚሁም ጻድቃንን ኑ ኀቤየ ቡሩካኑ ለአቡየ ብሎ ያቀርባቸዋል። ኃጥአንን ሑሩ እምኔየ ርጉማን ብሎ ያርቃቸዋልና እዱ መዝራዕቱ አለው።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘሀሎ።
ዘሀሎ ቅድመ ዓለም የነበረው።
ወይሄሉ።
ዓለምን አሳልፎ የሚኖረው።
ዘመጽአ።
5500 ዘመን ሲፈጸም ለኩነተ ሥጋ የመጣው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ይህን ዓለም ለማሳለፍ የሚመጣው ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ኢየሱስ ክርስቶስ ኮነ።
ኮነ ፍጹመ ሰብአ።
ኮነ ፍጹመ ሰብአ፣ ፈጽሞ ሰው ሆነ። ሰው የሆነውን ሰው ሆነ ማለት እንደምን ነው ቢሉ ፍጹመ ለማለት ደግሞታል መልሰው።
ዘሀሎ።
አንድም ዘሀሎ ቅድመ ዓለም የነበረው።
ወይሄሉ።
ወይሄሉ ዓለምን አሳልፎ የሚኖረው ነው።
ዘመጽአ።
ዘመጽአ ዓለምን አሳልፎ የሚኖረው 5500 ዘመን ሲፈጸም ለኩነተ ሥጋ ወደዚህ ዓለም የመጣው ነው።
ወካዕበ ይመጽእ ኢየሱስ።
ወካዕበ ይመጽእ ኢየሱስ ክርስቶስ 5500 ዘመን ሲፈጸም ወደዚህ ዓለም የመጣው ወካዕበ ይመጽእ ዳግመኛ የሚመጣው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ ሳይለወጥ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ኮነ ፍጹመ ሰብአ ፈጽሞ ሰው ሆነ። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ወፍጹም ውእቱ በአሐዱ ህላዌ ይገብር ዘክልኤቱ ህላዌያት እንዲል ይላል። ከዚህም አለ ነፍስ አልነሳም ምትሃት ኅድረት ተለወጠ የሚሉ መናፍቃን አሉና ለእነዚህ መልስ ያመጣል።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ነፍስ አልነሳም ምትሃት ላሉት ይመልሳል። ተቀዳሚ ተከታይ የሌለው አለ ወልድ ዋሕድ ሰውም ቢሆን ከኛ ፈጽሞ አልተለየም። ያምጣው።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባሕርይ ነው እንጂ።
ወአሐዱ
አንድ ነው እንጂ። መለኮት ዘእግዚአብሔር ቃል፣ የአብ አካላዊ ቃል እሱ አንድ ነው እንጂ። ሶስት ጊዜ መላልሶ አሃዱ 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 አለው። በሶስት ነገር ይመስለናልና በኃይለ ዝርር፣ በኃይለ ንባብ፣ በኃይለ እንስሳ ይላል።
ኢተበዐደ ወኢተፈልጠ በኩሉ ግብሩ።
አሁን ኅድረት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ሰውም ቢሆን ከተዋሃደው ሥጋ ኢተበዐደ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባሕርይ ነው እንጂ።
ወአሐዱ መለኮት።
አንድ አካል ነው እንጂ። እስመ ሰለስቱ ሁልቆ መለኮቱ እንዴ።
ኢተበዐደ ወኢተፈልጠ በኩሉ ግብሩ።
አሁን ተለወጠ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ሰውም ቢሆን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ፈጽሞ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ባሕርይ ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርት መለኮቱ እንዲል።
ዘእግዚአብሔር ቃል።
የአብ አካላዊ ቃል እሱ።
ሰአሊ ለነ ቅድስት።
ሰውም ቢሆን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ካልተለየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ቤተልሔም ቤተ ኅብስት። ተፈሥሒ ደስ ይበልሽ፣ በሀገሪቱ ሰዎችን መናገር ነው። ልጅ አማራ ልጅ ጎጃም እንዲሉ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ክርስቶስ በአንቺ ተወልዷልና ተወልዷልና። አዳም ጌታን በምን ይመስለዋልና ዳግማይ አዳም አለው ቢሉ በንጻ ጠባይ ይላል። ጌታ ንጹሐ ባሕርይ ነው። አዳምም ንጻ ጠባይ ሳያድፍበት ተገኝቶ ነበረ እና አንድም አዳም በኃጢአቱ ሰውን ሁሉ እንደጎዳ ጌታም በቸርነቱ ሰውን ሁሉ አድኗልና ዳግማዊ አዳም አለው።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
አንድም የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ሆይ ተፈሥሒ ደስ ይበልሽ በሉ። ቤተልሔም ማለት ቤተ ኅብስት የእንጀራ ቤት ማለት ነው። ወአምጽኡ ልሔሞሙ ልሔሞሙ ውስተ አፉሆሙ እንዲል ቤት እመቤታችን ኅብስት ጌታችን ነው።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ክርስቶስ እምኔኪ ካንቺ ብኪ ቢል በአንቺ ባሕሪ ተወልዷልና ያምጣው።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት። ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባእ ውስተ መሬት ሲል ነው። መክሊተ ወርቅ ትገብራ ወትቀብኣ በፒሳ እንዲል ግበራ ቅብአ ሲል ይስዓር ፍትሐ ሞት የቀደመ ሰው አዳምን ወአዳም መሬት አንተ ወትገብእ ውስተ መሬት ብሎ ከፈረደበት በኋላ ይስዓር ፍትሐ ሞት የሞትን ፍርድ አጥፍቶ አጥፍቶ ያግብኦ ለአዳም አዳምን ከሐሳር ወደ ክብር ከሲኦል ወደ ገነት ይመልሰው ዘንድ ዳግማዊ አዳም ክርስቶስ እምኔኪ ካንቺ ተወልዷልና ተፈሥሒ ደስ ይበልሽ ብሎ ማሰር ነው ይለዋል። ያግብኦ ኀበ ዘትካት መንበሩ ይስዓር ፍትሐ ሞት አለ። ዐቢይ ነጌ ውርዝው አበይት ነጌያት ውርዙው ነጌ የሚባሉ አሉ። ነጌ ማለት ዝሆን ማለት ነው።
ዐቢይ ነጌ አባት ዝሆን፣ ዐበይት ነጌያት ታላላቅ ዝሆኖች፣ ውርዙው ነጌ ወይፈን ዝሆን ማለት ነው። ይህ ዐቢይ ነጌ ታላቁ ዝሆን ወርቹ የጠነከረ ነው፣ አይታጠፍለትም፣ ጉልበቱ አይታጠፍለትም። ስለዚህ እረፍት ሲሻ ከዛፍ ተጠግቶ ያርፋል። አዳኞች አይተው የተጠጋበትን ዛፍ ከርክረው እንዳይጠረጥር ጭቃ ቀብተው ይተውታል። እንደ ልማዱ መጥቶ ይጠጋዋል። የተከረከረው ዛፍ ይወድቃል፣ እሱንም ይዞት ይወድቃል። እንዳይነሳ ወርቹ የጠነከረ ነውና መነሳት ሲሳነው ይጮሃል። ጩኸቱን ሰምተው ዐበይት ነጌያት ታላላቆች ዝሆኖች ይመጣሉ። እነሱም እንደሱ ወርቻቸው የጠነከረ ነውና ከእምቢያው ገብቶ ገፍቶ ማስነሳት ቢሳናቸው አንድ ሆነው ተሰብስበው ይጮሃሉ። የሁሉንም ጩኸት ሰምቶ ውርዙው ነጌ ወይፈን ነጌ ይመጣል። ወርቹ ያልጠነከረ ነውና ከእምቢያው ገብቶ ገፍቶ ያስነሳዋል። ምሳሌ ነው። ዐቢይ ነጌ የተባለ አዳም ነው። የአዳም ምሳሌ ነው። ወርቹ የጠነከረ እንደሆነ አዳምም ንጻ ጠባይ አድፎበት ነበርና። አዳኞቹ ሰይጣናት ናቸው። የሰይጣናት ምሳሌዎች ናቸው። እንዳይጠረጥር ጭቃ ከርክረው ጭቃ ቀብተው እንዲተዉት ዲያብሎስም አዳምን ሲያስተው በእባብ በከይሲ ልሳን ተሰውሮ ነውና በእንጨት ምክንያት እንደጣሉት እንዲወድቅ አዳምም በዕፀ በለስ ምክንያት ከክብሩ ተለይቷል እና ወርቹ የጠነከረ ነውና መነሳት እንደተሳነው አዳምም ኃጢአት ሰርቶ ንጻ ጠባይ አድፎበታል፣ መዳን ተስኖታል። እንደ መጮኹ ንስሐ መግባቱ ነው። ጩኸቱን ሰምተው ዐበይት ነቢያት ነጌያት እንደ መነሳታቸው ዐበይት ነጌያት የነቢያት የካህናት ምሳሌዎች ናቸው እና እነሱም አለ እንደሱ ንጻ ጠባይ ያድፎባቸዋል እና በቀረቡት መሥዋዕት በጸለዩት ጸሎት ማዳን ተስኗቸዋል። ሠረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ወኮነ ጽድቅነ ከመ ጸርቀ ትክቶ እንዲል ማስነሳት ቢሳናቸው አንድ ሁነው እንደ መጮህ 5500 ዘመን አንሥእ ኃይለከ ፈኑ እዴከ እያሉ መጸለያቸውን መለመናቸውን መናገር ነው። የሁሉንም ጩኸት ሰምቶ ውርዙው ነጌ እንደመምጣቱ አንሥእ ኃይለከ ፈኑ እዴከ እያሉ የጸለዩትን ጸሎት ሰምቶ ጌታ ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነውና ከእምቢያው ገብቶ እንደማስነሳት ጌታም ንጹሐ ባሕርይ ነው እና የአዳምን ባሕርይ ባሕርይ ቢያደርግ በሰውነቱ በአዳም የተፈረደውን መከራ ተቀብሎ ለማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች አለ። በኃጢአቱ ቦታ ጽድቁ ስለገባበት። አንድም ሊቁ አዳምን ብርሃን ለብሶ ብርሃን ተጎናጽፎ ቢያየው ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ያደንቃል፣ ያደንቅበታል። ወኀበ በዝኀት ኃጢአት ህየ ፈድፈደት ጸጋ እግዚአብሔር እንዲል ቅዱስ ጳውሎስ ነው በመልእክቱ። አንድም ጌታ ሰው መሆኑ በምልአተ ኃጢአት ነው እንጂ በጥንተ አብሶ አይደለም እና በጥንተ አብሶስ ሰው ሆኖ ቢሆን የቀደሙ ሰዎች ለአዳምና ለሔዋን ብሎ ሰው ሆነ እንጂ እኛስ በመሥዋዕታችን በግዝረታችን ዳን ባሉ ነበረ እና ሶበሰ መጽአ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን ወእምያምኑ ቦቱ ብዙኃን ዐላውያን እንዲህ።
ሰአሊ ለነ ቅድስት።
ዳግማይ አዳም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ።
ነፍስተ ሰብእ ኵሉ፣ ነፍስተ ኵሉ ሰብእ ይላል። እስመ ልብ ትሰመይ ልበ ወልቡና፣ እስመ ነፍስ ትሰመይ ልበ ወልቡና እንዲል የሰው ሁሉ አእምሮ በውስጥ በአፍአ በነፍስ በሥጋ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታል። ያምጣው።
ይጸርሑ ወይብሉ።
እንዲህ እያሉ ያመሰግኑታል።
ስብሐት ለእግዚአብሔር በሰማያት።
ምስጋናውም ይህ ነው። ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋር ምስጋና ይገባዋል እያሉ።
ወሰላም በምድር።
በምድርም እርቅ ሰላም ተጀመረ
ሥምረቱ እያሉ። ለሰብእ።
የሰው ግዛኑ ነፃነቱ ሊሰጠው እያሉ።
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሹ ይላል። ሰው አምላክ ሆነ።
ወሰላም በምድር።
አምላክም ሰው ሆነ።
ሥምረቱ ለሰብእ።
ያው ቅሉ የሰው ፍቅር አገብሮት አምላክ ሰው ቢሆን ነው ላለው ለላይኛው ያሳያል።
ስብሐት ለእግዚአብሔር።
ስብሐት ለእግዚአብሔር በሰማያት፣ በመላእክት ዘንድ ምስጋና ተደረገ።
ወሰላም በምድር።
በምድርም ምስጋና በደቂቀ አዳም ዘንድ ምስጋና ተደረገ አለ። የልደት ዕለት መላእክት ከኖሎት፣ ኖሎት ከመላእክት ጋራ አንድ ሁነው ስብሐት ለእግዚአብሔር በሰማያት ብለው አመስግነዋልና። ርእይዎ ኖሎት አእኰትዎ መላእክት ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል።
ሥምረቱ ለሰብእ።
ያው ቅሉ የሰው ፍቅር አገብሮት አምላክ ሰው ቢሆን ነው።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወነሠተ ሙስና በውስተ መቃብር ወአብጠለ ሞተ በውስተ ሲኦል እንዲል አባ ሱኑትዩ።
ወነሠተ ምክሮ ለጸላኢ።
የጠላት የዲያብሎስ ምክሩን አፈረሰበት፣ ለወጠበት። ምን ብሎ መክሮ ነበረ ቢሉ፣ ሥጋን በመቃብር ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ መክሮ ነበረ። የመከረባቸው ነፍስና ሥጋን ተዋሕዶ አድኖበታልና ነሠተ ምክሮ ለጸላኢ አለ ይላል። አንድም
ወነሠተ ምክሮ ለጸላኢ።
የጸላኢ ዲያብሎስ ምክሩን ለወጠበት። በሥጋ ከይሲ ተሰውሮ ቢያስት በሥጋ ብእሲ ተሰውሮ አድኖበታልና። ወበከመ ኮነ እንከ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ እንዲል። አንድም የጸላኢ የዲያብሎስ ምክሩን ለወጠበት። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ መንክር ዘሞኦ በዘመከረ ለሊሁ ከመ ይትሐጐል አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋንን የዕዳ ደብዳቤያቸውን አጠፋላቸው። መጽሐፍ ግስ ነው፣ ሰጠጠ ካልኩ ብሎ መጽሐፍ ብሏል እንጂ አንድም እንዳለ ይሆናል። የሰው ዕዳ በደብዳቤ እንዲታወቅ ኃጢአትን በፍዳ ታውቋልና። አንድም በቁሙ ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን አጠፋላቸው። ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ አገዛዝ አጽንቶ ስቃይ አጽንቶ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብላችሁ ጽፋችሁ ስመ ግብርናት ብትሰጡኝ አገዛዝ አቀልላችኋለሁ አላቸው። አዳም የዲያብሎስ አገልጋይ፣ ሔዋን የዲያብሎስ አገልጋይ ነን ብላችሁ ጽፋችሁ ስጡኝ አላቸው። እነሱም እውነት መስሏቸው አገዛዙን የሚያቀልላቸው መስሏቸው ጽፈው ሰጡት። አንድም ፈቃዳቸውን ሰጥተውት እሱ በሁለት እብነ ሩካም ጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎት ይኖር ነበረ። በዮርዳኖስ የጣለውን ጌታችን በ30 ዓመቱ በዮርዳኖስ ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ አጥፍቶልናል። በበሕቅ ልህቀ በ30 ክረምት በዮርዳኖስ ተጠምቀ ከመ ይስዓር መርገማ ለሔዋን እንዲል። በሲኦል የጣለውንም አለ በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ሲያወጣ አጥፍቶላቸዋል እና ሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን አለ። አንድም ወይቀውም እኩይ ፍልስጣ ወይጽሕፍ መጽሐፈ ዕዳነ ኵሎ ዘገበርነ ወያርእየነ በጊዜ ሞትነ እንዲል የፀሐይን ሙቀት የውሃን እርጥበት ካወቅንበት ጊዜ ጀምሮ የሚሰራውን ኃጢአት ዕለት ዕለት እየጻፈ የሚያኖር የሚያዘክር እኩይ ፍልስጣ ይለዋል። ፍልስጣ የሚባል ክፉ ግብዝ ሰይጣን አለ። ቄሱ እግዚአብሔር ይፍታ እማእሰረ ኃጢአት ባለ ጊዜ መስቀል ስንሳለም ኃጢአታችን ይፋቅልናል፣ ኃጢአታችን ይሰረይልናልና ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን አለ ይላል።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ባሕርይ የተወለደ ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳምና የሔዋንን አለ አዳምና ሔዋንን ነፃ አደረጋቸው፣ ነፃ አወጣቸው። አዳምን ማነው ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደተፈጸመ ለማጠየቅ እንደ አርዕስት እያለፈ እያለፈ ያነሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካደረጋቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ብርሃን ሰረቀ ብሎ እንደ አርዕስት አንስቶ ነበርና ብርሃን ብሎ አመጣው። በዚህ ዓለም ለሚኖሩ ሰዎች እውቀትን የሚገልጽ እውነተኛ ብርሃን ዘበአማን አለው። ከዚህ ዓለም ብርሃን ሲለይ ነው። የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ መዓልትና ሌሊት ይፈራረቅበታል። በሱ ግን ይህ ሁሉ የለምና ለናለ አንድ ወገን ነው። ለብእሲት ለመርዓተ በግዑ ለእግዚአብሔር ለዘረድአነ እንዳለው ያለ ነው። በሱ ግን ይህ ሁሉ የለበትምና። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ዘእምኔሁ ይወፅእ ኢይትኀባእ ወኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ብርሃን ብሎ መጻእከ ውስተ ዓለም አለ። የሰው ፍቅር አገብሮህ ልትሞት ወደዚህ ዓለም መጣህ። አንድም
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
ነቢዩ ሊቁ ብርሃን ዘበአማን ባለ ጊዜ አዳምን ብርሃን ለብሶ ብርሃን ተጎናጽፎ አይቶት ነበረ እና አለ። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም፣ የሰው ፍቅር አገብሮህ ልትሞት ወደዚህ ዓለም መጣህን ብሎ ያደንቃል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ሰው በመሆንህም ፍጥረቱ ሁሉ ደስ አለው፣ ደስ አለው። ፍጥረት ያላቸው መላእክት ናቸው። መላእክት ለሰው በሚደረገው ነገር ሁሉ ደስ ይላቸዋልና። ወይሬእዩ ሠናይተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ እንዲል። አንድም ለራሳቸው በተደረገው ነገር መላእክት ደስ ብሏቸዋል በጌታ ልደት። ሥጋዌውን ተልከው ለነቢያት የሚነግሩ ቅዱሳን መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በጊዜ ሕፃናት ሲያለቅስ አይተነው ሰምተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነነው በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮልን እያሉ ይመኙ ነበረ። በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በጊዜ ሕፃናት ሲያለቅስ
አይተው ሰምተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለው አመስግነው በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋል። እና በራሳቸው በተደረገው ነገር ይላል። አንድም ወኵሉ ፍጥረት ተፈሥሐ በምጽአትከ፣ ፍጥረት ያላቸው ደቂቀ አዳም ናቸው። በጌታ መወለድ የአዳም ልጆች ደስ ብሏቸዋል። ቅብዐ ትፍሥሕት መንፈስ ቅዱስን ተቀብለው። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። በጌታ ልደት እንስሳት አራዊት ደስ ብሏቸዋል። በቤተሰብ ልማድ ይላል። ቤተሰብ ጌታው ሲሾምለት ሲሸለምለት ደስ እንዲለው እንስሳት አራዊትም አዳም ጌታቸው ነው። አዳም ወደ ክብሩ ስለተመለሰ ደስ ብሏቸዋል። አንድም ለራሳቸው በተደረገው ነገር እንስሳት አራዊት ደስ ብሏቸዋል። ቀድሞ በኖኅ ጊዜ ሰብአ ትካት ሲጠፉ እንስሳት አራዊትም አብረው በማየ አይህ ጠፍተው ነበረ። ኋላም ሰብአ ሰዶም፣ ሰብአ ገሞራ በእሳት በጠፉ ጊዜ አብረው ጠፍተው ነበረ። እንግዲህ ወዲህ ጌታችን አዳም ከፈጣሪው ጋር ከታረቀልን ጥፋት ሞት አያገኘንም ብለው ደስ ብሏቸዋል። የልደት ዕለት በቋራ በኩል በማኅበረ ሥላሴ ገዳም አንድ ባሕታዊ ቋርፍ ሲምስ የልደት ዕለት ዮም ተወልደ ቤዛ ኵሉ ዓለም፣ ዮም ተወልደ ከሣቴ ብርሃን፣ ዮም ተወልደ መድኃኔ ዓለም እያለች ስትዘል እንዳያት ሚዳቋ።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስሕተት አድነኸዋልና፣ አንድም በኃጢአቱ ከመጣበት ስሕተት አድነኸዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንንም ከሞት ጻዕር ነፃ አድርገሃታልና።
ወወሀብከነ መንፈሰ ልደት።
መንፈሰ ልደትን ሰጠን። መጽሐፍ ቅጽል ከባለቤት ማናበብ ልማዱ ነውና መንፈሳዊ ልደተ ሲል ነው። ስጠተ ልብስ ንፍቀ ታቦት እንዳለው ያለ ነው። መንፈሳዊ ልደተ ሲል ነው። ረቂቁ ልደት ሰጠኸን፣ አንድም እንዳለ ይሆናል። ሀብተ ልደትን ሰጠኸን።
ባረክናከ ምስለ መላእክቲከ።
ሰጥተኸናልና ከመላእክት ከአገልጋዮች ከመላእክት ጋር እንደ መላእክት ባረክናከ አመሰገንህ አለ። ልደት ያገናኘናል እና። አኮ ዘይኀሥሥዎ ለዝንቱ አኮ ሰብእ ባሕቲቱ ዘይፈቅድዎ ለዝንቱ ልደት አላ መላእክትኒ ወሊቃነ መላእክት እንዲል ይፈቅድዎ ያለበት ነው።
ሰአሊ ለነ ቅድስት።
ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጻዕዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናት እና። ክብርትም አለ ሌሎችን ሴቶች የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳት፣ ጳጳሳት፣ ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። አይኑአ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፎዋ ነው ቢሉ ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳንስ በእርሷ በሌሎችም የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታማልድ የምታስምር ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኵሎ በአሐቲ፣ ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኵሎ ዘኀሠሡ ወዘፈቀዱ እንዲል ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታደርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።